ሰላም ሰላም ውድ የ YouTube channel ተከታታዮች፣ ዛሬ ከባለፈው የቀረውን የስድስተኛ ክፍል አካባቢን ሳይንስ የሞዴል ፈተና ጥያቄ አብረን እንሰራለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ subscribe ማድረግ እንዳይረሳ፣ እንደዚሁም አዳዲስ ቪዲዮ ሲለቀቁ እንዲደርሷችሁ የደወል ምልክቷን መጫን እንዳይረሱ። የ15ኛ ጥያቄን አብረን እንጀምራለን ማለት ነው። ከ1 እስከ 14 ያለውን በ part 1 ታገኛላችሁ። ከ15 ጀምሮ ደግሞ ያለውን በ part 2 እያለን እንጨርሰዋለን ማለት ነው። 15ኛ ጥያቄ፣ የምስራቅ አፍሪካ የአየር ንብረት ባህሪያት ውስጥ አንዱ የሆነው የትኛው ነው ይላል። በምስራቅ አፍሪካ ውስጥ ከሚታዩ ከአየር ንብረት ባህሪያት ውስጥ መልሱ የሆነው የትኛው ነው ይላል። A አብዛኛውን ጊዜ ቋሚ በመሆን ይታወቃል። የአየር ንብረት የምንለው ማለት ነው። በምስራቅ አፍሪካ አካባቢ አብዛኛው ቦታዎች ወደ ምድር ወገብ አካባቢ ያሉ ናቸው። ስለዚህ ቋሚ የሆነ በአየር ሁኔታ ይታወቃል። ሌላ በመገኛና በመሬት አቀማመጥ ልዩነት ይኖረዋል። ያም ከሚታዩ ባህሪያቶች ውስጥ አንዱ ነው። በሰፊ ቦታ ላይ ለረዥም ጊዜ በተመሳሳይ ሁኔታ ይታያል። ያ በረሃማ አካባቢዎች፣ ወደ ምድር ወገብ አካባቢ ያሉ ቦታዎች በረሃማ ናቸው። ስለዚህ D ሁሉም መልስ ናቸው ነው መልሱ የሚሆነው። D ሁሉም መልስ ናቸው ነው የሚሆነው ማለት ነው። 16ኛ፣ የአየር ንብረትን ከሚወስኑ ነገሮች ውስጥ የማይመደብ የትኛው ነው ይላል። የአየር ንብረትን ከማይወስኑ ነገሮች ውስጥ የማይመደብ የትኛው ነው ይላል። የአየር ግፊት የአየር ንብረትን ይወስናል። የኬንትሮስ መስመሮች፣ ያ ማለት የቁም መስመር ማለት ነው። የኬክሮስ መስመር የመሬት አቀማመጥ የማይወስነው የትኛው ነው? B የኬንትሮስ መስመር የአየር ንብረትን ሁኔታ አይወስንም ማለት ነው። የኬክሮስ መስመር ወይም የአግድም መስመር ይወስነዋል። B መልስ ነው። ሌላኛው 17ኛ፣ ዝናባማ የደን አየር ንብረት ዞን ባህሪ የሆነው የትኛው ነው ይላል። ዝናባማ የአየር ንብረት ዞን ባህሪ የሆነው የትኛው ነው ይላል። ወይም ዝናብ ከሚታይባቸው ከአየር ንብረት ዞኖች ውስጥ የትኛው ነው የሚለው። A አመቱ ሙሉ ቀዝቃዛ ይሆናል። B አመቱ ሙሉ ዝናብ ያገኛል። C በአመት አነስተኛ የዝናብ መጠን በማግኘት ይታወቃል። D ከምድር ወገብ ርቆ ይገኛል። ስለዚህ ዝናባማ ባህሪ የሆነ የትኛው ነው? አመቱ ሙሉ ዝናብ ያገኘ ዝናባማ ደን አየር የምንለው ማለት ነው። ስለዚህ B ነው መልሱ። 18ኛ፣ የምስራቅ አፍሪካ ሀገራት የተፈጥሮ ሀብት የሆነው የቱ ነው ይላል። የምስራቅ አፍሪካ ሀገራት የተፈጥሮ ሀብት የሆነው የቱ ነው ይላል። ወንዞችና ሐይቆች ሀብቶች ናቸው። ደኖችና የዱር አራዊትም እንደዛው፣ ማዕድናትና አፈርም። ስለዚህ ሁሉም የምስራቅ አፍሪካ የተፈጥሮ ሀብት ናቸው ማለት ነው። D ሁሉም መልስ ናቸው። 19ኛ፣ በረሃማ የአየር ንብረት ባህሪ የሆነው የትኛው ነው ይላል። በረሃማ የአየር ንብረት ባህሪ የሆነው የቱ ነው ይላል። ጥቂት ዝናብ ያገኛል። የሙቀት መጠኑ ዝቅተኛ ነው አይደለም። ከፍተኛ የደመና ሽፋን አለው የለው። ሞቃታማና እርጥበታማ አየር አለው። እዛ አካባቢ ላይ ሞቃታማና እርጥበታማ አየር አለው። ስለዚህ D መልስ ይሆናል ማለት ነው። 20ኛ፣ በምስራቅ አፍሪካ ከሚገኙ አፈር አይነቶች መካከል በቀላሉ ውሃን በውስጡ በማሳለፍ የሚታወቀው የቱ ነው ይላል። በቀላሉ ውሃን በውስጡ የሚያሳልፈው አሸዋማ አፈር ነው። ሸክላማ አፈር ውሃን ይይዘዋል። ለም አፈር በተወሰነ መጠን ይይዛል። ስለዚህ ውሃን በቀላሉ የሚያሳልፈው አሸዋማ አፈር ነው ማለት ነው። 21ኛ፣ የምስራቅ አፍሪካ የአፈር መጠረግ መንስኤ የሆነው የትኛው ነው ይላል። የምስራቅ አፍሪካ የአፈር መጠረግ መንስኤ የሆነው የትኛው ነው ይላል። ዛፎችን መትከል የአፈር መጠረግ መንስኤ ሳይሆን መፍትሄ ነው። እንደውም ለአፈር መጠረግ መፍትሄ የሚሆነው ነው። እርከን መስራት፣ ያም የአፈር መሸርሸርን ለመከላከል ያገለግላል። የደን መጨፍጨፍ ነው ማለት ነው የሚሆነው። የደን መንከባከብም የአፈር መሸርሸር ወይም የአፈር መጎዳትን ለመከላከል የሚመች ዘዴ ነው ማለት። ስለዚህ ለመጠረጉ መንስኤ የሆነው የደን መጨፍጨፍ ነው ማለት ነው። C። 22ኛ፣ በምስራቅ አፍሪካ ከሚገኙ ሐይቆች ውስጥ ሰው ሰራሽ የሆነው የትኛው ነው ይላል። የቪክቶሪያ ሐይቅ ተፈጥሯዊ ነው። የቱርካና ሐይቅም እንደዛው፣ ጣናም የተፈጥሮ ናቸው። ቆቃ ሰው ሰራሽ የሆነ ሐይቅ ነው ማለት ነው። 23ኛ፣ ስለ ምስራቅ አፍሪካ የውሃ ሀብት እውነት የሆነው የቱ ነው ይላል። ስለ ምስራቅ አፍሪካ የውሃ ሀብት እውነት የሆነው A ምስራቅ አፍሪካ በውሃ ሀብት የበለጸገ ነው። ይህም እውነት ነው። ምስራቅ አፍሪካ ብዙ ወንዞች እና ሐይቆች አሏት። ይህም እውነት ነው። በምስራቅ አፍሪካ ከሚገኙ አብዛኞቹ ሐይቆች በስምጥ ሸለቆ ውስጥ ይገኛሉ። አብዛኛው ወንዞች ወደ ስምጥ ሸለቆ የሚፈሱ ናቸው። D ሁሉም መልስ ናቸው። ስለዚህ ከ A እስከ C ድረስ ያለው እውነት ስለሆኑ D ሁሉም መልስ ናቸው ነው የሚሆነው። እሺ፣ 24ኛ፣ ከሚከተሉት ውስጥ ስለ ደም ህዋስ ተግባር ትክክል ያልሆነው የቱ ነው ይላል። ስለ ደም ህዋስ ተግባር ትክክል ያልሆነው A ቀይ የደም ህዋስ ኦክስጅን ያጓጉዛል። ይሄ ትክክል ነው። ነጭ የደም ህዋስ ከሰውነታችን በሽታን ይከላከላል። ይሄም ትክክል ነው። እንክብሊት ሰውነታችን ከተቆረጠ ደም እንዲረጋ ያደርጋል። ይሄም ትክክለኛው ነው። ቀይ የደም ህዋስ ሆርሞንን ካርቦን ዳይኦክሳይድን ያጓጉዛል። ይሄ ትክክል አይደለም ማለት ነው። ስለዚህ የቀይ ደም ህዋስ ሆርሞን እና ካርቦን ዳይኦክሳይድን አያጓጉዝም ማለት ነው፣ ወይም የደምን ይመልሳል ማለት ነው። ስለዚህ D ነው የሚሆነው። ከሚከተሉት ውስጥ የደም ወሳጅ ቧንቧዎች ባህሪያት የሆነው የትኛው ነው ይላል። ይህ ከ pulmonary ደም ወሳጅ ቧንቧዎች በስተቀር ሁሉም በኦክስጂን የበለጸገ ንጹህ ደም ያጓጉዛል። ይሄኛው ባህሪው አይደለም። የደም ወሳጅ ቧንቧዎች ክፍክድ አላቸው፣ ባህሪው ነው። የደም ወሳጅ ቧንቧዎች ደምን ወደ ልብ ይመልሳሉ። ደም ወሳጅ ሳይሆን ደም መልስ ወደ ልብ የሚመልሰው። የደም ወሳጅ ቧንቧዎች ዘገምተኛ የደም ፍሰት አላቸው? የላቸውም። ስለዚህ ትክክለኛ የሆነው B የደም ወሳጅ ቧንቧዎች ክፍክድ አላቸው ነው። 26ኛ፣ ከሚከተሉት ውስጥ በደም ውሃ ያልተያዘው የቱ ነው ይላል። ኦክስጂን፣ የተፈጨ ምግብ፣ ማዕድናት። ያልተያዘው የቱ ነው? ሆርሞኖች ናቸው ማለት ነው። ውድ የ YouTube channel ተከታታዮቻችን፣ ቀጣዩን ጥያቄ በ part 3 አብረን እንሰራለን ማለት ነው። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ እንዳይረሳ። እንደዚሁም አዲስ ቪዲዮ በሚለቀቅበት ጊዜ እንዲደርሳችሁ የደወል ምልክቷን መጫን እንዳይረሳ። አብራችሁን ስለነበራችሁ አመሰግናለሁ።